እውነትና ሐሰት ባዘቶ፣ ክፋትና ደግነት ተነግቶ፣ ሕሊና ደክሟት ሰብአዊነት ይጋገራል፣ ያኔ መንፈስም ይረካል። ሆኖም ደቂቃ ሰዓትን ተክተው ቀናት በቀናት ተቆጥረው እግዚአብሔር ታዘው ብሎን ይኸው ለዛሬ ደረሰን። የጠቅላላ እውቀት የቃል መንፈሳዊ ጥያቄና መልስ መርሃ ግብር ይዘን መጣን። ሰላም ለእናንተ ይሁን ውድ የተወደዳችሁና የተከበራችሁ የመርሃ ግብራችን ተካፋዮች፣ እንደምንሰነበታችሁ፣ እንደምንሳላችሁ። ይህ በተዋሕዶ እምነታችን ኪነ ጥበብ ክፍል እየተዘጋጀ ዘውትር ወደ እናንተ የሚደርሰው ሰባተኛ ዙር የጠቅላላ እውቀት የቃል መንፈሳዊ ጥያቄና መልስ ውድድር መርሃ ግብር አምድ ነው። እነሆ ለዛሬም አራት ተወዳዳሪዎችን ይዘንላችሁ ብቅ ብለናል። እስከ መርሃ ግብራችን ፍጻሜ ድረስም አብራችሁን ትሆኑ ዘንድ በትህትና እንጠይቃለን። በመጀመሪያም ተወዳዳሪዎች እራሳቸውን ያስተዋውቁናል።
ስሜ ሄለን እባላለሁ። የክርስትና ስም ወለተ መድህን፣ ያለሁት ዱባይ።
ስሜ እታፈራው እባላለሁ። የክርስትና ስም ወለተ መድህን፣ ያለሁት ሳኡዲ ነው።
ዓለማዊ ስሜ ማለፊያ ከተማ፣ መንፈሳዊ ስሜ አመተ ኢየሱስ፣ የምኖረው ቤይሩት ሊባኖስ።
ሰላም እግዚአብሔር ከሁላችን ጋር ይሁን። ስሜ ሙሉጌታ፣ የክርስትና ስሜ ገብረ ማርያም ከጀርመን።
በነገራችን ላይ ሙሉጌታ ወይም ገብረ ማርያም ከአሁን በፊት ተወዳድሮ ነበር። ይሄ ውድድር ለሁለተኛ ጊዜው ነው ማለት ነው። ጥያቄውን ዛሬ የምንጀምረው እንደ ወንበራችሁ እንዳቀማመጣችሁ ነውና እህታችን ማለፊያ ወይም አመተ ኢየሱስ ጥያቄው ከአንቺ ይጀምራል። ከ1 እስከ 20 ደስ ያለሽን ቁጥር ጥሪ።
ተራ ቁጥር 1።
ጥያቄ ተራ ቁጥር 1። እህቴ ሙሽራዬ የተቆለፈ ገነት፣ የተዘጋች ምንጭ፣ የታተመም የውሃ ፈሳሽ ናት። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ከቁጥር 10 የሚለው ጥቅስ ምንን ያመለክታል? እህቴ ሙሽራዬ የተቆለፈ ገነት፣ የተዘጋች ምንጭ፣ የታተመም የውሃ ፈሳሽ ናት። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ከቁጥር 10 የሚለው ጥቅስ ምንን ያመለክታል? ሀ የእመቤታችን ፍጹም ድንግልናን፣ ለ እመቤታችን ጌታን መውለዷን፣ ሐመርኋ ለእመቤታችን የተሰጠ ቃል ኪዳን፣ መ የእመቤታችን ስደት።
ለ እመቤታችን ጌታን መውለዷን።
በትክክል አልተመለሰም። እድሉን ለአድማጮች እንሰጣለን። አድማጮቻችን ተወዳዳሪዎቻችን መመለስ ያልቻሏቸውን ጥያቄዎች በስቱዲዮ ስልክ ቁጥሮቻችን እየደወላችሁ መመለስ የምትችሉ መሆኑን እናሳውቃለን። ሄሎ፣ ጤና ይስጥልን። መልስ ለመስጠት ከሆነ ይቀጥሉ።
እድሉ ስለተሰጠኝ አመሰግናለሁ። ስሜ አጸደ ማርያም እባላለሁ። ሀ የእመቤታችን ፍጹም ድንግልናን።
በትክክል ተመልሷል። ቃለ ሕይወትን ያሰማልን። እህቴ ሙሽራዬ የተቆለፈ ገነት፣ የተዘጋ ምንጭ፣ የታተመም የውሃ ፈሳሽ ናት። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ከቁጥር 10 የሚለው ጥቅስ የእመቤታችን ፍጹም ድንግልናን ያመለክታል። ቀጣይ ተጠያቂ ወለተ መድህን።
ተራ ቁጥር 11።
ጥያቄ ተራ ቁጥር 11። በቅድስት ቤተ ክርስቲያናችን ስርዓት መሰረት 7 የሚሆኑ የአጽዋማት ማውጫ ቀመሮች አሉ። እነሱን በዝርዝር አስቀምጥ ወይም አስቀምጭ። በቅድስት ቤተ ክርስቲያናችን ስርዓት መሰረት 7 የሚሆኑ የአጽዋማት ማውጫ ቀመሮች አሉ። እነሱን በዝርዝር አስቀምጥ ወይም አስቀምጭ።
ጾመ ነቢያት፣ ጾመ ጋድ፣ ጾመ ነነዌ፣ አብይ ጾም፣ ጾመ ሐዋርያት፣ ጾመ ድህነትና ጾመ ፍልሰታ ናቸው።
በትክክል አልተመለሰም። በቅድስት ቤተ ክርስቲያናችን ስርዓት መሰረት 7 የሚሆኑ የአጽዋማት ማውጫ ቀመሮች አሉ። እነሱም አውደ ዕለት፣ አውደ ወርቅ፣ አውደ ዓመት፣ አውደ ምክቲ፣ አውደ ፀሐይ፣ አውደ ማዕተብ፣ አውደ አብይ ይባላሉ። ቀጣይ ተጠያቂ ገብረ ማርያም።
ተራ ቁጥር 3።
ጥያቄ ተራ ቁጥር 3። ቅዱስ አግናጢዮስ በኤፌሶን፣ በማግኒሲያ፣ በቴራሊስ፣ በሮምና በመሳሰሉት ሀገራት ውስጥ ሳሉ ለክርስቲያኖች ሰባት መልእክታትን በሰባት አይነት አርዕስት ጽፈውላቸዋል። እነዚህ ሰባት መልእክታት ምን ምን ናቸው? ቅዱስ አግናጢዮስ በኤፌሶን፣ በማግኒሲያ፣ በቴራሊስ፣ በሮምና በመሳሰሉት ሀገራት ውስጥ ሳሉ ለክርስቲያኖች ሰባት መልእክታትን በሰባት አይነት አርዕስት ጽፈውላቸዋል። እነዚህ ሰባት መልእክታት ምን ምን ናቸው?
ምንፍቅናን በፍጹም መቃወም እንደሚገባ፣ ለስርዓተ ቤተ ክርስቲያን መገዛት እንደሚገባ፣ ስለ ቅድስት ድንግል ማርያም ፍጹም ድንግልና፣ ስለ ጌታችን ፍጹም ሕመምና መከራ፣ ስለ ምስጢረ ቁርባን፣ ስለ ምስጢረ ሥጋዌ፣ ስለ ምስጢረ ሥላሴ።
በትክክል ተመልሷል። መናፍቃንን በፍጹም መቃወም እንደሚገባ፣ ለስርዓተ ቤተ ክርስቲያን መገዛት እንደሚገባ፣ ስለ ቅድስት ድንግል ማርያም ፍጹም ድንግልና፣ ስለ ጌታችን ፍጹም ሕማምና መከራ፣ ስለ ሚስጥረ ቁርባን ናቸው። ቃለ ሕይወትን ያሰማልን። ቀጣይ ተጠያቂ እታፈራው ወይም ወለተ መድን።
ተራ ቁጥር 4።
ጥያቄ ተራ ቁጥር 4። የዓለም አብያተ ክርስቲያን አንድነት ጉባኤ ጽሕፈት ቤት የት ይገኛል? የዓለም አብያተ ክርስቲያን አንድነት ጉባኤ ጽሕፈት ቤት የት ይገኛል?
ይለፈኝ።
እህታችን ይለፈኝ ብላለች። ከአድማጭ መመለስ የምትፈልጉ? ሄሎ፣ ጤና ይስጥልን። ለመልስ ከሆነ ይቀጥሉ።
እሺ፣ በመጀመሪያ እድሉን ስለሰጣችሁኝ በጣም አመሰግናለሁ። ስሜ ሀብታም መኮንን ወለተ ማርያም እባላለሁ። አሁን የምኖረው ኩዌት ውስጥ ነው። መልሱ በሆላንድ ጆኒቫ ይገኛል።
በትክክል ተመልሷል። ቃለ ሕይወትን ያሰማልን። የዓለም አብያተ ክርስቲያን አንድነት ጉባኤ ዋና ጽሕፈት ቤቱ በጆኒቫ ይገኛል። ቀጣይ ተጠያቂ አመተ ኢየሱስ።
ተራ ቁጥር 13።
ጥያቄ ተራ ቁጥር 13። ለመጀመሪያ ጊዜ እግዚአብሔር ይፍታ ያሉት አባት ማን ይባላሉ? ለመጀመሪያ ጊዜ እግዚአብሔር ይፍታ ያሉት አባት ማን ይባላሉ?
ብፁዕ አቡነ ዲሜጥሮስ።
ለመጀመሪያ ጊዜ እግዚአብሔር ይፍታ ያሉት አባት አባ ጴጥሮስ ይባላሉ። ቀጣይ ተጠያቂ ሄለን ወይም ወለተ መድን።
ተራ ቁጥር 5።
ጥያቄ ተራ ቁጥር 5። ከገነት ፈሳሽ ወንዝ መሃል ኢትዮጵያን የከበበው ወንዝ ማን ይባላል? ከመጽሐፍ ቅዱስ ውስጥ ማስረጃ ጥቀስ ወይም ጥቀሽ። ከገነት ፈሳሽ ወንዝ መሃል ኢትዮጵያን የከበበው ወንዝ ማን ይባላል? ከመጽሐፍ ቅዱስ ውስጥ ማስረጃ ጥቀስ ወይም ጥቀሽ።
የግዮን ወንዝ ነው። የምናገኘውም ኦሪት ዘፍጥረት ምዕራፍ 2 ከቁጥር 13 ነው።
በትክክል ተመልሷል። ከገነት ፈሳሽ ወንዝ መሃል ኢትዮጵያን የከበበው ወንዝ ጊዮን ይባላል። ዘፍጥረት 2 ከቁጥር 13 ላይ እናገኘዋለን። ቀጣይ ተጠያቂ ገብረ ማርያም።
ተራ ቁጥር 17።
ጥያቄ ተራ ቁጥር 17። ሊቅና ጻዲቅ አባ ጊዮርጊስ ዘጋስጫ የት ሀገር ተወለዱ? በስንት ዓመተ ምህረት? የእናትና የአባታቸው ስም ማን ይባላል? የመጀመሪያ ድርሰታቸውስ ምን ይባላል? ሊቅና ጻዲቅ አባ ጊዮርጊስ ዘጋስጫ የት ሀገር ተወለዱ? በስንት ዓመተ ምህረት? የእናትና የአባታቸው ስም ማን ይባላል? የመጀመሪያ ድርሰታቸውስ ምን ይባላል?
የትውልድ ሀገራቸው ኢትዮጵያ ሲሆን በ1357 ዓመተ ምህረት በወሎ ክፍለ ሀገር በቦረና ወረዳ ሰገላ በተሰኘው ቦታ ተወለዱ። አባታቸው ሕዝበ ጽዮን ሲሆን እናታቸው ደግሞ አምሃ ጽዮን ይባላሉ። የመጀመሪያ ድርሰታቸው አርጋኖን ይባላል።
በትክክል ተመልሷል። የትውልድ ሀገራቸው ኢትዮጵያ ሲሆን በ1357 ዓመተ ምህረት በወሎ ክፍለ ሀገር በቦረና ወረዳ ሰገላ በተሰኘው ቦታ ተወለዱ። አባታቸው ሕዝበ ጽዮን ሲሆን እናታቸው ደግሞ አማ ጽዮን ይባላሉ።
የመጀመሪያ ድርሰታቸውም አርጋኖ ይባላል። ቀጣይ ተጠያቂ የታፈራው ወይም ወለተ መድን።
ተራ ቁጥር 8።
ጥያቄ ተራ ቁጥር 8፣ ጠረፍን የሚያቀዘቅዘው ወንዝ ማን ይባላል? ጠረፍን የሚያቀዘቅዘው ወንዝ ማን ይባላል?
ዮርዳኖስ።
በትክክል አልተመለሰም። ጠረፍን የሚያቀዘቅዘው ወንዝ ዋኖስ ይባላል። ቀጣይ ሶስተኛ ዙር ተጠያቂ አመተ ኢየሱስ።
ተራ ቁጥር 7።
ጥያቄ ተራ ቁጥር 7፣ ጥቂት የሰሌን ፍሬዎች እየተመገቡ በበረሃ በተጋድሎ ሲኖሩ የነበሩ ጻድቅ ማን ይባላሉ? ለስንት ዓመትስ በተጋድሎ ኖሩ? ጥቂት የሰሌን ፍሬዎች እየተመገቡ በበረሃ በተጋድሎ ሲኖሩ የነበሩ ጻድቅ ማን ይባላሉ? ለስንት ዓመትስ በተጋድሎ ኖሩ?
ጻድቅ አባታችን አባ እንጦንስ በተጋድሎ ያሳለፉት ዘመን 115።
በትክክል አልተመለሰም። እድሉን ለአድማጭ እንሰጣለን። ሄሎ፣ ጤና ይስጥልን፣ ይቀጥሉ።
እድሉን ስለሰጣችሁኝ በእግዚአብሔር ስም ከልብ አመሰግናለሁ። ፍቅር አዲስ ወይም ወለተ መድህን እባላለሁ። መልሱ ጻድቁ አባ አቡናፍር ይባላሉ። የተጋደሉትም ለ60 ዓመት ነው።
በትክክል ተመልሷል። ቃለ ሕይወትን ያሰማልን። ጥቂት የሰሌን ፍሬዎች እየተመገቡ በበረሃ በተጋድሎ ሲኖሩ የነበሩ ጻድቅ አቡናፍር ናቸው። ለ60 ዓመት ተጋድለዋል። ቀጣይ ተጠያቂ ሄለን ወለተ መድህን።
ተራ ቁጥር 12።
ጥያቄ ተራ ቁጥር 12፣ ቅዱስ ላሊበላ 11 ውቅር አብያተ ክርስቲያኖች አሉት። ምን ምን ናቸው? ስማቸውን ጥቀስ ወይም ጥቀሽ። ቅዱስ ላሊበላ 11 ውቅር አብያተ ክርስቲያኖች አሉት። ምን ምን ናቸው? ስማቸውን ጥቀስ ወይም ጥቀሽ።
ቤተ ማርያም፣ ቤተ ደናግል፣ ቤተ መድኃኔ ዓለም፣ ቤተ መስቀል፣ ቤተ አባ ሊባኖስ፣ ቤተ መርቆሪዎስ፣ ቤተ ገብርኤል ወሩፋኤል፣ ቤተ ደብረ ሲና፣ ቤተ ጎልጎታ፣ ቤተ አማኑኤል እና ቤተ ጊዮርጊስ ናቸው።
በትክክል ተመልሷል። የቅዱስ ላሊበላ 11ዱ ውቅር አብያተ ክርስቲያኖች ቤተ መድኃኔዓለም፣ ቤተ ማርያም፣ ቤተ መስቀል፣ ቤተ ደናግል፣ ቤተ ጎልጎታ፣ ቤተ ቀራንዮ፣ ቤተ ጊዮርጊስ፣ ቤተ ገብርኤል፣ ቤተ አማኑኤል፣ ቤተ መርቆሪዎስ፣ ቤተ አባ ሊባኖስ ናቸው። ቃለ ሕይወትን ያሰማልን። ቀጣይ ተጠያቂ ገብረ ማርያም።
ተራ ቁጥር 9።
ጥያቄ ተራ ቁጥር 9፣ እርፈ መስቀል ማለት ምን ማለት ነው? እርፈ መስቀል ማለት ምን ማለት ነው?
የጌታችን ቅዱስ ሥጋውና ክቡር ደሙ የሚሰጥበት ማንኪያ ማለት ነው።
በትክክል ተመልሷል። እርፈ መስቀል ማለት የጌታችን ቅዱስ ክቡር ደሙ የሚሰጥበት ማንኪያ ማለት ነው። ቀጣይ ተጠያቂ ወለተ መድን።
ተራ ቁጥር 14።
ጥያቄ ተራ ቁጥር 14፣ የቤተ ክርስቲያናችን ሊቅ የዜማ ደራሲ ብርሃነ ዓለም ቅዱስ ያሬድ የመጀመሪያ ዜማው ምን በመባል ይጠራል? የቤተ ክርስቲያናችን ሊቅ የዜማ ደራሲ ብርሃነ ዓለም ቅዱስ ያሬድ የመጀመሪያ ዜማው ምን በመባል ይጠራል?
ግዕዝ፣ እዝል፣ አራራይ ይባላሉ።
ቃለ ሕይወትን ያሰማልን። የቤተ ክርስቲያናችን ሊቅ የዜማ ደራሲ ብርሃነ ዓለም ቅዱስ ያሬድ የመጀመሪያ ዜማው አራራይ በመባል ይታወቃል። አራራይ ማለት የማትጠፋ ማለት ነው። ውድ የተወደዳችሁና የተከበራችሁ የመርሃ ግብራችን ተከታታዮች፣ እስካሁን እየተከታተላችሁት የምትገኙት የሰባተኛ ዙር የጠቅላላ እውቀት የቃል መንፈሳዊ ጥያቄና መልስ ውድድር መርሃ ግብር አምድ ነው። እነሆ ተወዳዳሪዎቻችን ሶስት ሶስት ጥያቄዎችን ተጠይቀዋል። ሁለት ሁለት ጥያቄዎችም ይቀሯቸዋል። ከረፍት መልስ እስከምንገናኝ እህታችን አጸደ ማርያም አንድ መዝሙር ትዘምርናለች። አብረን እንከታተላት። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ።
አምላክ አሜን። ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት አትመረመርም አትመረመርም እጅግ ጥልቅ ናት። አትመረመርም አትመረመርም እጅግ ጥልቅ ናት። በስጋዊ ጥበብ ለማወቅ ቢቃጣ የእምነት መነጽሩን ይዞ ስላልመጣ አንዳንዱ በክደት አንዳንዱ በክደት ፈጣሪውን አጣ። አንዳንዱ በክደት አንዳንዱ በክደት ፈጣሪውን አጣ። እንመሰክራለን አማኑኤል አለ። እንመሰክራለን አማኑኤል አለ። አንዳንዱ ቢክደው አንዳንዱ ቢክደው እየተታለለ አንዳንዱ ቢክደው አንዳንዱ ቢክደው እየተታለለ እንመሰክራለን ድንግል አማላጅ ናት። እንመሰክራለን ድንግል አማላጅ ናት። ወላዲተ አምላክ ወላዲተ አምላክ መሰረተ ሕይወት ወላዲተ አምላክ ወላዲተ አምላክ መሰረተ ሕይወት እንመሰክራለን ሚካኤል መልአክ ነው። እንመሰክራለን ሚካኤል መልአክ ነው። እንመነው አንካደው የአምላክ ባለሟል ነው። እንመነው አንካደው የአምላክ ባለሟል ነው። እንመሰክራለን ገብርኤል አማላጅ ነው። እንመሰክራለን ገብርኤል አማላጅ ነው። እንመነው አንካደው አብሳሪ ትስብእት ነው። እንመነው አንካደው አብሳሪ ትስብእት ነው።
ለእህታችን አጸደ ማርያም ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። ተስፋ እርስተ መንግስተ ሰማያትን ያውርስልን፣ እግዚአብሔር ያክብርልን። አሁን ከረፍት ተመልሰናል። አራተኛ ዙር ተጠያቂ አመተ ኢየሱስ።
ተራ ቁጥር 2።
ጥያቄ ተራ ቁጥር 2። ከሰው ወገን ለመጀመሪያ ጊዜ ለእመቤታችን ምስጋና ያቀረበው ዳሽ ነው። ሀ ቅዱስ ኢያቄም፣ ለ ቅድስት ሐና፣ ሐመርኋ ቅዱስ ዮሴፍ፣ መ ቅድስት ኤልሳቤጥ። ከሰው ወገን ለመጀመሪያ ጊዜ ለእመቤታችን ምስጋና ያቀረበው ዳሽ ነው። ሀ ቅዱስ ኢያቄም፣ ለ ቅድስት ሐና፣ ሐመርኋ ቅዱስ ዮሴፍ፣ መ ቅድስት ኤልሳቤጥ።
መ ቅድስት ኤልሳቤጥ።
በትክክል ተመልሷል። ከሰው ወገን ለመጀመሪያ ጊዜ ለእመቤታችን ምስጋና ያቀረበችው ቅድስት ኤልሳቤጥ ናት። ቀጣይ ተጠያቂ ወለተ መድን።
ተራ ቁጥር 19።
ጥያቄ ተራ ቁጥር 19። የዓለም አብያተ ክርስቲያን አንድነት ጉባኤ ዓላማ ምንድን ነው? የዓለም አብያተ ክርስቲያን አንድነት ጉባኤ ዓላማ ምንድን ነው?
አብያተ ክርስቲያናትን ማስፋፋት እንዲሁም ቤተ ክርስቲያናችን በመናፍቃን ትምህርት እንዳትበረዝ መጠበቅ፣ ወጣት ኦርቶዶክሳውያን ምሁራኖችን ማበረታታት እንዲሁም ሴቶችን በግጭትም ሆነ በጋራ ጥቅም ጊዜ በአንድነት መቆም፣ ሰላምን ማስፈን፣ መከፋፈል እንዳይኖር በጋራ በውይይት ግጭቶችን መፍታት።
ቃለ ሕይወትን ያሰማልን ለእህታችን። የዓለም አብያተ ክርስቲያን አንድነት ጉባኤ ዋና ዓላማ ከሁሉም በላይ የሆነችውን ቤተ ክርስቲያን ለማቋቋም ሳይሆን ጥላቻውን እንዲቀንስ ለማድረግ፣ የሃይማኖት ጦርነት እንዳይኖር ለማድረግ፣ የክርስቶስን ሰላም ቤተ ክርስቲያን የሚጠሩትን እንዳታጣ ለማድረግ፣ የዓለም ክርስቲያኖች ሁሉ በወንድማማችነት የራሳቸውን ባላቸው መንፈስ እየተሰባሰቡ በመካከላቸው የተፈጠሩትንና ለወደፊትም ችግሮችን ለማስወገድ ለማድረግ ነው። ቀጣይ ተጠያቂ ገብረ ማርያም።
ተራ ቁጥር 15።
ጥያቄ ተራ ቁጥር 15፣ የብሉይ ኪዳንን መጻሕፍት ከዕብራይስጥ ቋንቋ ወደ ግሪክ ቋንቋ የቀየሩት እነማን ናቸው? ማን በነገሰ ዘመን ቀየሩት? የብሉይ ኪዳንን መጻሕፍት ከዕብራይስጥ ቋንቋ ወደ ግሪክ ቋንቋ የቀየሩት እነማን ናቸው? ማን በነገሰ ዘመን ቀየሩት?
በዘመኑ የነበሩት 70 ሊቃውንት ናቸው። ቀለሜዎስ በነገሰ ዘመን ነው ከዕብራይስጥ ወደ ግሪክ ያስቀየረውና የቀየሩት።
በትክክል ተመልሷል። የብሉይ ኪዳንን መጻሕፍት ከዕብራይስጥ ቋንቋ ወደ ግሪክ ቋንቋ ያስቀየሩት በዘመኑ የነበሩ ሰባቱ ሊቃውንት ናቸው። ጥሊሞስ በነገሰ ዘመን ነው ከዕብራይስጥ ወደ ግሪክ ያስቀየረውና የቀየሩት። ቀጣይ ተጠያቂ የታፈራው ወይም ወለተ መድን።
ተራ ቁጥር 10።
ጥያቄ ተራ ቁጥር 10፣ የቤተ ክርስቲያን የታሪክ ጥናት በስንት ይከፈላል? ጥቀስ ወይም ጥቀሽ። የቤተ ክርስቲያን የታሪክ ጥናት በስንት ይከፈላል? ጥቀስ ወይም ጥቀሽ።
ይለፈኝ።
እህታችን የለፈይ ብላለች፣ እኔ መልሰዋለሁ። የቤተ ክርስቲያን የታሪክ ጥናት በሶስት ይከፈላል። አንደኛ የጥንት ቤተ ክርስቲያን ታሪክ ጥናት፣ ሁለተኛ የመካከለኛ ቤተ ክርስቲያን ታሪክ ጥናት፣ ሶስተኛ አዲስ የቤተ ክርስቲያን ታሪክ ጥናት በመባል ይታወቃሉ። አምስተኛ ዙር ተጠያቂ አመተ ኢየሱስ።
ተራ ቁጥር 20።
ጥያቄ ተራ ቁጥር 20፣ ለፕሮቴስታንቲዝም ሃይማኖት መነሻ የሆነው ማን ነው? ለፕሮቴስታንቲዝም ሃይማኖት መነሻ የሆነው ማን ነው?
በመስራቹ በማርቲን ሉተር አማካኝነት የፕሮቴስታንት ሃይማኖት።
በትክክል ተመልሷል። ለፕሮቴስታንቲዝም እምነት መነሻ የሆነው ማርቲን ሉተር ነው። ቀጣይ እህታችን ወለተ መድን mic ስለተዘጋባት አንድ ጥያቄ ያልፋታል ማለት ነው። ወደ ወንድማችን ገብረ ማርያም አመራለሁ። ወንድማችን ገብረ ማርያም ቁጥር ጥራ።
ተራ ቁጥር 18።
ጥያቄ ተራ ቁጥር 18፣ መጽሐፈ ቀለሜንጦስ ከ80 አሐዱ መጽሐፍ ቅዱስ አንዱ ሲሆን የጻፉት ቅዱስ አባት ማን ይባላሉ? መጽሐፈ ቀለሜንጦስ ከ80 አሐዱ መጽሐፍ ቅዱስ አንዱ ሲሆን የጻፉት ቅዱስ አባት ማን ይባላሉ?
ቅዱስ ቀለሜንጦስ ነው የጻፈው።
በትክክል ተመልሷል። መጽሐፈ ቀለሜንጦስን የጻፉት ቅዱስ ቀለሜንጦስ ሲሆኑ ቅዱስ ቀለሜንጦስ የተወለዱት ሮም ውስጥ ነው። ያደጉትም በሮምና አካባቢዋ ነው። ቅዱስ ቀለሜንጦስ የሮም አራተኛ ሊቀ ጳጳስ ሲሆኑ የቅዱስ ጴጥሮስ ደቀ መዝሙርም ነበሩ። ፊልጵስዩስ ምዕራፍ 4 ከቁጥር 3። ክህነታቸውንም የተቀበሉት ከመምህራቸው ከቅዱስ ጴጥሮስ ነው። ቀጣይ የመጨረሻው ዙር ተጠያቂ እታፈራው ወይም ወለተ መድን።
ተራ ቁጥር 6።
ጥያቄ ተራ ቁጥር 6፣ የክርስቲያን የችግርና የመከራ መፍቻ ምንድን ነው? የክርስቲያን የችግርና የመከራ መፍቻ ምንድን ነው?
ጾም፣ ጸሎት፣ ስግደት ናቸው።
በትክክል ተመልሷል። የክርስቲያን የችግርና የመከራ መፍቻ ጾም፣ ጸሎት፣ ስግደት፣ እግዚአብሔርን በትዕግስት ማገልገል ወዘተ ናቸው። በእውነቱ ተወዳዳሪዎቻችን ለሁላችሁም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ተስፋ ርስተ መንግስተ ሰማያትን ያዋርስልን። ጊዜያችሁን መስዋዕት አድርጋችሁ ለዚህ መልካም አገልግሎት ፈቃደኛ ስለሆናችሁ በእግዚአብሔር ስም ከልብ እናመሰግናለን። እግዚአብሔር ይስጥልን። ለዛሬ የነበረን ቆይታ ከዚህ ላይ ያበቃል። በሌላ መርሃ ግብር እንደምንገናኝ ተስፋ እያደረገን ሰላሙ ሁሉ ተመኘንላችሁ። ሰላም ሆኑልን። ውድ የተወደዳችሁና የተከበራችሁ የመርሃ ግብራችን ተከታታዮች የሰባተኛ ዙር የጠቅላላ እውቀት የቃል መንፈሳዊ ጥያቄና መልስ ውድድር መርሃ ግብር ይህንን ይመስል ነበር። ከዚህ መርሃ ግብር ትንሽ ነገር እንደተማራችሁ ተስፋ እናደርጋለን።
በጥያቄና መልሱ ላይ ግልጽ ያልሆነላችሁ ነገር ካለ አለያም የዚህ ውድድር አባል መሆን የምትፈልጉ በስልክ ቁጥሮቻችን 009715017221 032 እንዲሁም 009618762895 ብላችሁ ያላችሁን መልእክትም ሆነ አስተያየት ማስተላለፍ ትችላላችሁ። በስምንተኛ ዙር እስከምንገናኝ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።